ዶክተር አብዱልፈታ አብዱልቃድር እባላለሁ። የማህፀንና ጽንስ ሐኪም ነኝ። የምሰራው ቅዱስ ጳውሎስ ሆስፒታል ሚሌኒየም ሜዲካል ኮሌጅ ውስጥ ነው። በዚህ ክፍል ውስጥ የማህፀንና ጽንስ ትምህርት ክፍል የ fellowship ፕሮግራም ክፍል coordinator ም ነኝ። በመንታ እርግዝና ወቅት የሚፈጠሩ የተለያዩ ችግሮች አሉ። በአብዛኛው ከ normal እርግዝና ጋር ሲነጻጸር እድገቱ ትንሽ ያነሰ፣ ቶሎ ቶሎ የማያድግ ሊሆን ይችላል። እንደ እንግዴ ልጁ አቀማመጥ ሊወሰን ይችላል። አንደኛው በፍጥነት የሚያድግ፣ አንደኛው ደግሞ በደንብ የማያድግ ሊሆን ይችላል። ሌላው የደም ግፊት ችግር ከፍተኛ ነው ከ normal ኡ ጋር ሲነጻጸር፣ እርግዝናውን መከታተል ይቻላል ማለት ነው። ሁለተኛው ችግር ከ37 ሳምንት በፊት ያለ ጊዜ ምጥ ይመጣና ያለ ጊዜው በመወለዱ ምክንያት ጽንሱ ሲወለድ ከመተንፈስ ችግር ጋር ሊሆን ይችላል። በዛም ምክንያት neonatal intensive care unit፣ የህፃናት ማቆያ ክፍል ውስጥ ለረጅም ጊዜ የሚቆዩበት ሁኔታ ሊኖር ይችላል። የኢንፌክሽን ችግር ሊፈጠር ይችላል። ሌላው ደግሞ ከመንታ ጋር ብቻ የተያያዘ ችግር አለ። እሱም ከእንግዴ ልጁ ጋር የተያያዘ ነው። ይሄ የእንግዴ ልጅ አንድ አይነት እንግዴ ልጅ ሲጋሩ አንደኛው ደም ብዙ ሊሰጥ ይችላል፣ አንደኛው ደግሞ ተቀባይ ብቻ ሊሆን ይችላል። ስለዚህ ሁለቱም ጤናቸው ሊቃወስ ይችላል በእርግዝናው ወቅት። አብዛኛው ጊዜ ከወትሮ ከ normal ኡ እርግዝና የተለየ የ nausea and vomiting የምንለው ትውከት የሚበረታባቸው ሴቶች እናቶች በአብዛኛው ጊዜ ከዚህ ጋር ሊያያዝ ይችላል። ሌላም ምክንያትም ሊሆን ይችላል። ምግብም የመውሰድም አቅማቸው በጣም እየደከመ የሚሆንበት ሁኔታ አለ። ለምሳሌ ከዚህ በፊት አንድ እርግዝና ኖሯት፣ normal እርግዝና ኖሯት፣ አሁን እንዴት ነው ሆዴ በጣም እያደገብኝ ነው ከወትሮ የተለየ ብላ ካየችም ቶሎ በመሄድ አንዱ ምክንያት መንታ እና ከዛ በላይ እርግዝና ሊሆን ስለሚችል፣ ሌሎችም ምክንያቶች ሊኖሩ ይችላሉ። ወደ ጤና ተቋም በመሄድ አልትራሳውንድ በመስራት ያ ምክንያቱን ማወቅ ይቻላል ማለት ነው። ከአመጋገብ ብንጀምር፣ okay፣ ከ normal ኡ በተለየ ይሄ nutrient supplement ኡ ከ normal እርግዝናው ጋር ሲነጻጸር ለምሳሌ multivitamin ኦችን መውሰድ normal ኡና መንታው ይጨምራል መጠኑ፣ እሱንም እንዲጨመርላት ይደረጋል። ክብደትም ራሱ አጨማመር በሁለተኛው 3 ወር ወይም በሶስተኛው 3 ወር የእርግዝና ወቅት ላይ አጨማመሩ በሳምንት 0 ነጥብ እስከ 750 ግራም አካባቢ ነው በሳምንት ማለት ነው። ከዛ መብለጥ የለበትም። ስለዚህ ያንንም ዓላማ ያደረገ የአመጋገብ ስርዓት እንዲኖራት ምክር ይሰጣታል። 16 ሳምንት ሳይሞላት መንታ መሆኑ ከተረጋገጠ ከደም ግፊት ጋር ሊከሰቱ የሚችሉ ችግሮችን ለመከላከል የሚረዱ መድኃኒቶችን ይሰጣታል። በዚህም ምክንያት ከደም ግፊት ጋር የተያያዙ ችግሮችን የመፈጠር እድላቸውን ይቀንሳል። ጽንሱ ቅድም እንዳልኩት ማህፀን ውስጥ እያለ አንዱ ደም ሰጪ አንደኛው ደግሞ ደም ተቀባይ ሆኖ ከተገኘ እና ያ ችግር እየባሰ እየባሰ ልጁ ሆዷ ውስጥ የሚጠባ መስሎ ሐኪሙ ከደረሰበት ቶሎ እንዲወለድ በማድረግ ያንን መግታት ይቻላል። ከዛ ከተወለደ በኋላ ደግሞ ደምም አስፈላጊ ከሆነ ደም ተሰጥቷቸው ደም ይሰጥ የነበረው ጤናው ጥሩ የሚሆንበት ሁኔታ አለ ማለት ነው። ህይወቱ የሚተርፍበት ሁኔታ አለ ማለት ነው። ስለዚህ በዚህ መልኩ ነው እንግዲህ ሕክምናዎች እየታዩ የሚከናወኑት። ገና ከጅምሩ ላይ ጤና ተቋም በመሄድ ምርመራውን በማድረግ እርግዝናው አንድ ነው ሁለት ነው የሚለውን በማወቅ አስቀድሞ የሚፈለጉትን የሕክምና ክትትል በማድረግ ችግሮች እንዳይፈጠሩ መከላከል።